ጤና ይስጥልኝ ውድ የድሬ ቲዩብ ተከታታዮች፣ እንግዲህ እንደሚታወቀው iPhone ላይ አማርኛ ለማንበብ አስቸጋሪ ነው። ለመጻፍ እንኳን ብዙ application ኖች አሉ። ግን እንዴት አድርጎ በተለይ እነዚህ አራት ማዕዘን box የሚያሳዩትን አማርኛ እንዲያነቡ ማድረግ እንደሚቻል step ኦቹን አሳያችኋለሁ። መጀመሪያ app መጫን አለብን። App ኦች ማለት እንደነ ፌስቡክ ማለት ነው። App ኦቹን ለመጫን መጀመሪያ App Store ን እሱ ውስጥ መግባት አለብን። App Store እስከገባን እዚህ ጋር search የምትለዋ መጫን አለብን። Search ላይ እዚህ በተለይ search box ላይ እዛ ላይ የ app ስሙ Keyman ይባላል። Keyman Free ብለን ከዛ እዚህ ታች search የምትለዋን እንጫናለን። Search ብለን ስንጫን Keyman Free ብሎ ያመጣልናል። Keyman Free ብሎ ልክ እንዳመጣልን እዚች ጋር የ download ምልክት አለች። እሷን በመጫን download ማድረግ ይጀምራል። ትንሽ ከታገዛችሁ መጫን ይጀምራል ማለት ነው። አሁን እንደምትመለከቱት የ Keyman ን የመጫን process ይጀምራል። እቺ እዚች ጋር የምታዩት ምልክት እስክትሞላ መጠበቅ ይሆናል ማለት ነው። ግን ያው በዚህ አጋጣሚ እያንዳንዱን የሶፍትዌሩን አጠቃቀም ወይንም ስለ ሶፍትዌሩ ማወቅ ከፈለጋችሁ እዚች ላይ ማንበብ ትችላላችሁ። የ Keyman ጥቅም እንግዲህ ከአንድ ቋንቋ በላይ የተለያዩ ቋንቋዎች እዚህ ጋር list የተደረጉ ቋንቋዎችን ሊያነብላችሁ ይችላል። Of course ለእኛ ግን የአማርኛ ነው ዋናው issue። እንደዚሁም ምን ያህል ሜጋባይት እንደሆነ በጣም ትንሽ ነች። ድንገት space የለውም ብሎ ቢያስቸግራችሁ የግድ 3.5 በላይ የሆነ space ያስፈልጋችኋል። እንደምታዩት ጤና ይስጥልኝ already ሁለት አይነት ነው ያለ። ይሄ free ው ነው፣ ተከፍሎበት አለ። አስቸጋሪ ነው ኢትዮጵያ ውስጥ በተለይ ከፍሎ ለመጠቀም። ግን ውጭ ሀገር ያላችሁ ኢትዮጵያኖች Keyman Pro የሚባል አለ። Keyman Pro ብዙ feature ኦች አሉት። ከማንበብ ይልቅ መጻፍ የሚቻልበት keyboard ኡን እንግሊዝኛው እዚች ጋር በምትመለከቱት system ይቀይረዋል ማለት ነው። ስለዚህ ያ በአብዛኛው አስቸጋሪ አይሆንም። አማርኛውን ቶሎ ቶሎ ለመጻፍ እና እንደዚሁም type ለማድረግ ይጠቅመናል ማለት ነው። Already download ኣችን ወደ ማብቂያው እየደረሰ ነው። ግን download ካረገ በኋላ ደግሞ ሁለተኛ step አለ ማድረግ የሚገባችሁ። ያ step ምንድን ነው? Getting started ብሎ ራሱ የሚያሳያችሁ system አለ። አንዴ እሱን እንመልከት። እዚህ ጋር ማለቁን ያሳያል። ካለቀ በኋላ በራሱ ጊዜ open ብሎ ይመጣል። Open የምትለዋን መጫን ነው ማለት ነው። እሺ፣ ልክ open ስትሉት app ኡ automatically መከፈት ይጀምራል። ከተከፈተ በኋላ እዚህ ጋር get started፣ add keyboard for your language፣ get Keyman system wide keyboard የሚለው አሉ። እናንተ የምትጫኑት add keyboard የምትለዋ ነች። ካላችሁ በኋላ list ኡ ውስጥ የተለያየ keyboard ኦችን ያወጣልናል። አቦዋ፣ አዲ፣ አፍሪካናስ የሚባሉ የኛ ያው Amharic የሚለውን እሱን መጫን ይሆናል ማለት ነው። ልክ Amharic ስትሉ Amharic download አድርግ ይላል። Would you like to download this keyboard ይላል። እዛ እናንተ አዎ download የምትለውን ትጫናላችሁ። ቀጥታ እዚህ ስር እንደምትመለከቱት ያንን software download እያደረገላችሁ ይገኛል ማለት ነው። አሁንም ያው እንግዲህ ትንሽ download እስኪያደርግ መታገስ ይጠበቅብናል። ልክ ያንን download አድርጎ ከጨረሰ በኋላ Amharic font ብሎ touch installs to make Amharic display correctly in all your apps ይላል። ምክንያቱም app ኦቹ በሙሉ አማርኛ እንዲያነቡ የሚያስችልልን ነው ማለት ነው። ይህንን መጫን ግዴታችን ይሆናል። ስለዚህ install የምትለውን እንጫናለን። ልክ install እንዳለን እዚች ጋር እንደምትመለከቱት Safari web browser ኡን ከፍቶ ከጫነ በኋላ ይችኛው verified የምትለዋን ማምጣቷን ግን እንዳትረሱ። ከዛ verified መሆኑ ምክንያቱም የሶፍትዌሩ ያህል ታማኝነት ያሳየናል። ከዛ እዚች ጋር install የምትለዋን መጫን ነው ማለት ነው። Password ይጠይቃችኋል። እዚች ጋር እንግዲህ password ኣችሁን ማስገባት ካስገባችሁ በኋላ Install this profile to enable display of Amharic and Tigrinya in all app ይላል። በቃ ድጋሚ እዚች ጋር install የምትለዋን ስትመጣ እዚች ከስር አለች፣ install እንላለን። Finally እዚች ጋር done የምትለዋን ስንጨርስ the font has been installed ይላል። ይህ የመጨረሻው step ይሆናል ማለት ነው። ስለዚህ እንደምትመለከቱት የተጫኑት እንግሊዝኛ እና አማርኛ ናቸው ማለት ነው። ስለዚህ ከዚህ app ወጥተን ልክ done ስንል እዚህ ጋም መጫኑን ያሳየናል። Keyman system wide keyboard ን መጫን ትችላላችሁ። ለጊዜው ግን ለዚህ tutorial ሲባል አያስፈልገንም። Done ብለን እንወጣለን። አሁን እንግዲህ እንደምትመለከቱት በእርግጥም ይሄኛው type እንድናደርግ ያስችለናል። Free ይሄ አዲስ feature ነው። በእርግጥ እዚህ ጋር ጽፈን የምንፈልገውን ቃላት ማውጣት እንችላለን ትለዋን ከዚህ በኋላ መጠቀም። ስለዚህ አሁን ከዚህ በኋላ ምንም app ላይ እንኳን የፈለጋችሁትን ከፍቱ app ላይ ቀጥታ ድሮ መጀመሪያ box box ያደረገ የነበረው ወደ አማርኛ ማድረግ ይጀምራል ማለት ነው። አሁን እዚህ ጋር እንደምትመለከቱት አሁን በተለይ ድሬቲዩብ ስንገባ እዚህ ድሬቲዩብ ላይ ያሉ በሙሉ የወጡ አማርኛ ጽሁፎችን በቀላሉ ያነብልናል ማለት ነው። እንደምትመለከቱት አይፎናችን በመጨረሻ ማንበብ ችሏል። አመሰግናለሁ ስለተከታተላችሁ። መልካም ቀን።